ትክክለኛ ወንድ ጠንካራ ጎንሽን ይለየዋል። ይሄ part ሽ ጠንካራ ነው፣ ፈልገዋለሁ ሲልሽ ይታወቅሻል። ምን ታስባለህ ስለ ወደፊቱ ብለሽ ስትዩ፣ መጫወት ብቻ የሚፈልግ ሰው ዛሬ እስቲ chill እናርግ ነው፣ ነገ እንደርስበታለን፣ አንጨናነቅ፣ ጊዜ እንደሚወስደን እንሆናለን። ሰዎች ሁል ጊዜ ደካማ ጎንሽ ብለው የሚያሳቅቁሽን ነገር ትክክለኛ ወንድ አያሳቅቅሽ፣ ይወድልሻል ጭራሽ። ጓደኞች ሲያስታውቁሽ ጓደኞቹን መገመት ትችላለሽ፣ ምን አይነት ሰው ጋር እየዋለ እንደሆነና ምን አይነት impression ነው ያላቸው። ትንሽ ጊዜ ignore ብታደርጊያቸው ታያለሽ፣ አይናቸው፣ ልባቸው ትጠይቂያለሽ። ይሄ አግብቷል፣ ይሄ እንደዚህ አይነት still ግን ይማግጣል፣ ታያለሽ እያንዳንዳቸው። እና እርስ በርስ ባህሪ ስለሚወራረስ በጓደኞቹም እሱን መገመት ትችላለሽ።
ለቻናሌ አዲስ ከሆናችሁ subscribe የሚለውን በመጫን ቤተሰብ እንድትሆኑኝ እጠይቃለሁ።
አሁን ትክክለኛ ወንድና ሊጫወት ያሰበ ወንድ እንጃ የምትለይባቸው መዓት መንገዶች አሉ። ሊጫወት የማይፈልግ ወንድ ቀጥታ straight forward ነው መጀመሪያ የሚያወራ የሚመስለኝ። ቀጥታ ይነግርሻል የሚፈልገውን ነገር፣ ከሴት ልጅ ምን እንደሚፈልግ፣ ምን አይነት ዓላማ እንዳለው እና ወዴት መሄድ እንደሚፈልግ ቀጥታ ይነግርሻል። እና ሄዶ መጫወት አይፈልግም። Real man ብዙ ጊዜ ትክክለኛ ወንዶች እንደ ብዙ የለመድነው አይነት ወንድ ስላልሆነ እንደ boring ነው የምንቆጥረው። ብዙ ጊዜ ሰው ወደ real man፣ ወደ ትክክለኛ ወንድ የማይሄደው ብዙ ሴቶች ብዙ ጊዜ ወደ ጉዳዩ ቀጥታ ስለሚገቡ ወዴት መሄድ እንደሚፈልጉና ወዲያውኑ ውሳኔሽና አስተካክለሽ መስመር እንድትይዥ ነው የሚፈልጉት። እና የተጫዋች ሰው ለምሳሌ በተለያየ ምክንያት ስንት ትለያለሽ። ለምሳሌ ምን ታስባለህ ስለ ወደፊቱ ብለሽ ስትዩ፣ ይሄ መጫወት ብቻ የሚፈልግ ሰው ዛሬ እስቲ chill እናርግ ነው፣ ነገ እንደርስበታለን፣ አንጨናነቅ፣ ጊዜ እንደሚወስደን እንሆናለን። ስንማር ቃል አስታውሽ፣ ጊዜ እንደሚወስደን እንሆናለን። ስለ ነገ ማሰብ አይፈልግም ትክክለኛ ያልሆነ ወንድ። ከዛ ደግሞ ለምሳሌ ጓደኞችን መታወቅ አይፈልግም፣ ከአንቺ ጋር ብዙ መቆየት ስለማይፈልግ የሚያምናቸውን ጓደኞቹን ማስተዋወቅ አይፈልግም። እንግዲህ ማስተዋወቅ ስልሽ ለምሳሌ የእሱ ቢጤ player ከሆኑ ሊያሳያቸው ነው፣ እችኛዋን ደግሞ አመጣው ነው። ገብቶሻል? ያስታውቃሉ። ምን አይነት ጓደኞችን አይተሽ፣ አሁን ምሳሌ ጓደኞች ሲያስታውቁሽ ጓደኞችን መገመት ትችላለሽ፣ ምን አይነት ሰው ጋር እየዋለ እንደሆነ እና ምን አይነት impression ነው ያላቸው። ትንሽ ጊዜ ignore ብታደርጊያቸው ታያለሽ፣ አይናቸው፣ ልባቸው ትጠይቂያለሽ። ይሄ አግብቷል፣ ይሄ እንደዚህ አይነት still ግን ይማግጣል፣ ታያለሽ እያንዳንዳቸው። እና እርስ በርስ ባህሪ ስለሚወራረስ በጓደኞቹም እሱን መገመት ትችላለሽ። ቤተሰቡን ማስታወቅ አይፈልግም። በተመቸው ሰዓት ብቻ ነው የሚደውልልሽ። ማታ ማታ ብቻ ነው የሚደውልልሽ ሊተኛ ሲል። ከዛ ደግሞ ካገኘሽ በኋላ የተወሰነ የሚፈልገውን ነገር ካገኘ በኋላ መልሶ ምን እንደተሰማሽ አይጠይቅሽም። በምን መልኩ ማሻሻል እንደሚችል የተሻለ already ደምድሟል። እንደዚህ አይነት ወንድ ደምድሟል የተሻልኩ ነኝ ብሎ እና ለማሻሻል ራሱ ሀሳብ አይኖረውም። ገብቶሻል? በጣም በጣም የተለያዩ ምልክቶች አሉ። በአፉ ጮሌ ነው፣ ተግባር ላይ ግን አያደርገውም። አንዱንም ተግባር አያደርገውም። በሰዓቱ ከመገኘት ጀምሮ ቃሉን ማክበር ነው። መዋሸት ይቀለዋል፣ ይቅርታ ይቀለዋል። ይቅርታ ዝም ብሎ አሁን sorry sorry ምናምን that's not ይቅርታ፣ ይቅርታ ይቀለዋል። ምክንያቱም ቶሎ cut አድርጎ ወደ እንትኑ መግባት ነው የሚፈልገው፣ ወደሚፈልገው ነገር መግባት ነው የሚፈልገው። So በተለያዩ መልኩ ልብሽን ከፍተሽ በደንብ ካየሽ፣ ራስሽን አታላይ ካየሽ፣ fake የሆነ ሰውና ይሄ ዝም ብሎ ተጫውቶብሽ መሄድ የሚፈልግ ሰው በደንብ ያስታውቃል ሁሉ ነገር። በዛው ልክ ደግሞ እውነተኛው ሰው ሁሉ ነገር ፊት ለፊት ነው። ካጠፋ ወይ ደግሞ ከዋሸሽ በጣም ይቅርታ ይጠይቅሻል። ሊያጣሽ አይፈልግም። ህይወቱን ቶሎ መስመር ማስያዝ ይፈልጋል። የሚያደርጋቸውን ስህተቶች ቶሎ መቀየር ይፈልጋል፣ ሊያጣሽ ስለማይፈልግ። ገብቶሻል? እና ቶሎ committed ለመሆን ይፈልጋል። ይነግርሻል እቅዱን፣ የህይወት እቅዱን። በዚህ ሰዓት ማግባት እፈልጋለሁ፣ ልጆቼ እንደዚህ ቢሆኑልኝ እፈልጋለሁ፣ እንደዚህ አይነት ጥሩ አባት መሆን እፈልጋለሁ፣ ለወደፊቱ ይህንን ለመግዛት እፈልጋለሁ። ህይወታችንን አንቺንም ጥንካሬሽን ማየት ይጀምራል። ትክክለኛ ወንድ ጠንካራ ጎንሽን ይለየዋል። ይሄ part ሽ ጠንካራ ነው ፈልገዋለሁ ሲልሽ ይታወቅሻል። ለቤቱ ለማቆም ለወደፊት እንደምትጠቅሚው ይገልጽልሻል። ገብቶሻል? ይህ part ሽን እኔ ጋር ስለሌለ፣ ደካማ ጎን ስለሆነ ያ ለእኔ ይጠቅመኛል፣ ለወደፊቱ ያሳድገናል ይሄ ነገር። ሰዎች ሁል ጊዜ ደካማ ጎንሽ ብለው የሚያሳቅቁሽን ነገር ትክክለኛ ወንድ አያሳቅቅሽ፣ ይወድልሻል። ጭራሽ ተጫዋችነትሽ ከሆነ፣ ሌላ ሰው insecure የሚያደርግ ከሆነ ተጫዋችነትሽ፣ ትክክለኛ ወንድ አንቺ shine እንድታደርግ ይፈልጋል። አንቺ በበለጸግሽ ቁጥር፣ የአንቺ ማንነት በጠነከረ ቁጥር ለልጆቹም ለሱም ደስታ እንደሆነ ስለሚያውቅ ሙሉ ነገርሽን ነው የሚቀበለው። ገብቶሻል? እንደዚህ አይነት ወንዶች በጣም ሞልተዋል። ነገር ግን ብዙ ጊዜ ስናስተውላቸው የሆነ boring ይመስለናል። ለምን? Active የሆነ system አይደለም ያላቸው። እውነት የያዘ ሰው ሁለት ሶስት ነገር ነው ተግባር ላይ የሚያደርገው እና active ስላልሆነ እያንዳንዱን ሰከንድ የተለያየ ነገር ላያደርግ ስለሚችል ብዙ ጊዜ ignore እናደርጋቸዋለን። ግን ትክክለኛ ወንድ በሱ በሱ ትለያለሽ። ከምንም በላይ ደግሞ ይሄንን ለመለየት መጀመሪያ ትክክለኛ ሴት ሁኚ አንቺ። ትክክለኛ እውነትና ውሸት ለይተሽ እወቂ። Fake የሆነ ፍቅርና fake ያልሆነ ፍቅር ለይተሽ እወቂ። Like አንቺ በመታለል የማታምኚ ከሆነ፣ የሚዋሽሽ ሰው የሰለቸሽ ከሆንሽ፣ የሚያከብርሽ ሰው የናፈቀሽ ከሆንሽ፣ ራስሽን የምታከብሪ፣ ራስሽን የምትወጂ፣ ለማደግ ዝግጁ የሆንሽ፣ ሚስት ለመሆን ማለት ትዕግስት ይፈልጋል። በየቀኑ ስራ ይፈልጋል። በየቀኑ መልካም የሆነ ነገር ለቤተሰብሽ መመገብ ይፈልጋል። ብዙ ዝግጁ ማድረግ ያለብሽ ነገር አለና አይምሮሽ ያ ተዘጋጅቷል ወይ? የ player ወንድ ነገር ደክሞሻል ወይ? እና መጫወት ሳይሆን ቁም ነገር ነው የምትፈልግ። እሱን ነገር ካዘጋጀሽ፣ ራስሽን በምታዩ የምትፈልጊውን box box ስላዘጋጀሽ ደካማና ጠንካራ ጎንሽን ልክ ሰው ወንድ ስታይ መለየት ትጀምሪያለሽ። የትኛው አንቺ ጋር ገብቶ comfort እንደሚሰጥሽ፣ የትኛው እንደሚረዳሽ፣ ጠንካራ ጎንሽን እንደሚያግዘው፣ የትኛው ደግሞ ደካማ ጎንሽን እንደሚያግዝልሽ፣ የትኛው ጋር share ማድረግ እንዳለብሽ እሱን መለየት ትችያለሽ። ስለዚህ የመጀመሪያው step ራስሽን ማወቅና የቱ ጋር እንደምትቆሚ፣ ምን እንደምትፈልጊ ማወቅ እና ትክክለኛ ስርዓትሽን መያዝ። ስርዓትሽን መያዝ ማለት የተለያዩ መጥፎ ባህሪሽን መቀነስ እና like አላ shape ኡን ከያዝሽ፣ ስርዓቱን ይዞ መስመርሽን ከያዝሽ፣ straight up ከሆንሽ መለየት ትችላለሽ። አይንሽ ይከፈታል። ገብቶሻል? ስለዚህ ይሄ ነው የኔ advice።